አይ ለእኔ ከቤት የሴት ጓደኛዬ ላገኝ ብላ ነው የወጣችው።
ማስረጃም አለኝ።
እኔ እንደዚህ አይነት ነገር አላልኩትም። እኔ በጣም ማፈቅረው ጓደኛ አለኝ፣ ፍቅረኛ አለኝ።
እኔ አጣራልኝ
ያው እስካሁን አልመጣማ። ሲመጣ እናየዋለን።
ኦ የለሽም ነው ፍቅረኛ?
ፍቅረኛ የለኝም።
እንዴት እስካሁን እባክሽ? ቪዲዮን አሳያለሁ። እኔ እሷ ሳታየኝ በሚስጥር ይኸውልህ እያንዳንዱ ነገር
ያመሃል እንዴ? ስለምን ቪዲዮ ነው የምታወራው?
ቪዲዮን አሳየኝ፣ ቪዲዮን አሳየኝ።
ገና ቂጣቸውን ሳይጠርጉ አፈቀርኩሽ ምን አልኩሽ ምን አልኩሽ ከእናታቸው ጉርሻ ሳይወጡ አስቡ። በን እንዳንተ አይነት ቢሰጠኝ።
ጉርሻ አልወድም። ይቅርታ፣ የምር አልወድም። በጭራሽ በጭራሽ። አይ የምር ጉርሻ አልወድም። ይቅርታ፣ ጉርሻ አልወድም። የእውነቴን ነው። አልወድም ጉርሻ። ይቅርታ በጣም።
ማለት ምን ማለት ነው እንደዚህ?
ያው ፍቅረኛ የለኝም ነው ያለችኝ። በቅርብ ለማግባት ምናምን ሁላ እየተዘጋጀ ነው። ሚዜ አትሆኝም? ያለውን ደግሞ ሙሉን ቪዲዮን አሳይሃለሁ።
ምንም ቪዲዮ እኮ ምንም ማለት እኮ ምናምን እኮ አይደለም እኮ።
የኔ ውድ እንዳሰማው ውሸቱን ነው። እወድሻለሁ ብሎ እያስገደደኝ ነበረ። እዚች ጋር አስቀምጦ በግድ እምቢ ብዬው ነው የሄድኩት። እሺ ፍቅረኛውን ትሆንና ሚስትህ በሆነስ?
ጭራሽ ኧረ እንደሱ እንኳን አትሆኝም፣ ነገርኩሽ። እንደዚህ አይነት ተስፋ ምንም እንዳይኖርሽ።
እንግዲህ አልጎርሳልክ፣
ችግር የለም።
አላጎርሳልክ፣ ከባድ ነው።
አጎራረስ በራሱ በጣም ትልቅ ሚስጥር ያለው ትልቅ ትርጉም ያለው ነገር ነው እና ማንም ሰው እንዲያጎርሰኝ አልፈልግም። ይሄ የኔ አመለካከት ነው። እንግዲህ
እኔ እኮ ቪዲዮ ምናምን እኮ ማለት እኮ አይደለም እኮ። እኔ እኮ እዚሁ ጋር በአካል እኮ እያናገርኳችሁ ነው አይደል?
የነገረችኝን ቃል በቃል ነገር። ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው እንግዲህ የእኛ ጉዳይ የተሰኘውን ፕሮግራማችንን ይዘን ወደ እናንተ መጥተናል። እንግዲህ ዛሬ የያዝነው የክትትል ቪዲዮ የሚሆነው ቅድም በድምፅ እንደሰማችሁት ፍቅረኛዋ ነው ይህንን ክትትል እንድንሰራለት የጠየቀን። እንድንሰራለት ደግሞ የጠየቀን ከ3 ወር ምናምን በኋላ ሽማግሌ ይልካልና ግን በፍቅረኛው ባህሪ ደስተኛ አይደለም፣ በምታሳየው ነገር በሚያየው ነገር ደስተኛ አይደለም እና ተማምኜ ሽማግሌ እሷ ጋር መላክ አልቻልኩም። አንድ ጊዜ ሽምግልናም ከተቀመጡና ሽማግሌ ከተላከ በኋላ ትዳሩን ለማፍረስ already ግንኙነታቸውን ለማፍረስም ከባድ ስለሚሆን እርግጠኛ መሆን እፈልጋለሁ ነው የሚለው እና so ይሄ እርግጠኛ እንዲሆን እንድንፈትንለት ነው በተደጋጋሚ ጠይቀን የነበረው። በጣም በተደጋጋሚ ነበረ እንድንፈትንለት የጠየቀን። አሁን ያው የእሱ ተራ ደረሰና የእሱን ፍቅረኛ እየፈተናት ነበረ። ረጅም ጊዜ እኔ ስልኳን ሰጥቶኝ chat እናደርግ ነበረ፣ እናወራ ነበረ። ዛሬ እንድንገናኝ ቀጥሬያታለሁኝ። ቀጥሬያት እንግዲህ ስለ ፍቅረኛዋ ምን ትለኛለች ያለውን አጠቃላይ አስተሳሰቧን ምናምን ነገር እንዲሁ የምንገመግምበት ይሆናል ማለት ነው። እውነት ለዚህ ሰውዬ ትሆናለች አትሆንም የሚለውን ነገር እንፈትናታለን፣ እንመዝናታለን ማለት ነው። ያው እኔ እንዳታውቅኝ ይሄንና ይሄንን ነገር አድርጌያለሁኝ፣ ምናልባት ሚዲያ ላይ አይታኝ ልታቀኝ ወይ ልትለየኝ ከቻለች ብዬ ነው ይሄንን ነገር ያደረግኩትኝ። ስለዚህ የእሷ መልስ ምን እንደሚሆን አላቅም። Chat ግን ስናደርግ ባለው ሁኔታ እንደዚሁ ቀላል አይነት ሴት ትመስላለች። በዚህ ብቻ ግን መገመትና እንደዚህ ነች እንደዛ ነች ለማለት ወይ ለእሱ ለትዳር ትሆነዋለች አትሆንም የሚለውን ለማወቅ ከባድ ነው ማለት ነው። ስለዚህ አሁን አግኝቻት ብዙ ነገር አናግራታለሁኝ፣ አብረን የምንገመግማት ይሆናል ማለት ነው። እየደወለች ነው።
ወይ።
ሰላም ሳምሪ፣ እንዴት ነሽ?
ወይ አለሁልህ። ሰላም ነው?
ሰላም ነሽ?
አለሁልህ። እግዚአብሔር ይመስገን።
አስጠበቅሽኝ እኮ፣ የት ደርሰሻል?
ወይኔ ያው ደርሻለሁ፣ እየመጣ ነው፣ ደርሻለሁ።
በቃ የነገርኩሽ ካፌ ነኝ ያለሁት። እሺ፣ በጀርባ በኩል ነኝ።
እሺ፣ በጀርባ።
በጀርባ።
ደርሻለሁ። እሺ። አዎ አየሁ።
አይሽ?
አዎ።
ሰላም።
ሰላም ነው?
እንዴት ነሽ ሳምሪ? ሰላም ነው?
ሰላም ነው።
አለ።
አስጠበቅኩ።
ትንሽ።
በጣም ይቅርታ። ታክሲ። ደህና ነህ?
ሰላም ነው አይደለም? እንዲህ በፎቶ እንዳየሁሽ አይደለሽም እ?
አይደለ? እንዴት አየኝ?
እንደዚህ ቆንጆ ነሽ።
ኦ አመሰግናለሁ። እሱ ይለኛል።
ያው አድናቂሽ ብዙ እንደሆነ አልጠራጠርም።
ቡና ምን ይሁን?
ለእኔ ሻይ።
ሻይ ይሻልሻል? ግን ከሻይ በፊት ምሳ ብንበላ ይሻላል።
እንደዛም ይቻላል።
ያስረፈድሽኝን ያው ወይ ተቀጪ ምሳ።
ችግር ኧረ ምሳ ብቻ ችግር የለም።
እሺ የምሳውን እኔ ልክፈል፣ እኔ ልቀጣ፣ አንቺ እራት።
ኧረ እንዳያሳስብህ፣ እንዲች እንዲች እንዳያሳስብህ፣ ችግር የለውም።
ስለዚህ እራት በአንቺ ምሳ በእኔ ተስማምተናል።
እሺ
ጥሩ እሺ።
አለ ምግብ እዚህ
አለ አለ ትመጣለች ማለት ነው። እስክትመጣ እናውራ። ትንሽ ጉንፋን ይዞኛልና እንዳላስይዝሽ።
ችግር የለውም።
እሺ እና እንዴት ነሽ አላት?
አለሁ ደህና ነኝ። አንተ እንዴት ነህ? ስራ አሪፍ ነው?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እስካይሽ ድረስ ትንሽ ጓጉቼ ነበረ።
ኦሆ እኔ እንዲሁም አንተን ነው እንጂ እስካይ ድረስ የጓጓሁት።
ስታወሪኝ ያለ የሆነ ትልቅ ሴት ምናምን ነገር አድርጌ ነበር የጠበኩሽ፣ ግን ወጣት ነሽ።
አዎ ሰው በፎቶ ታውቀኛለህ?
ፎቶ አይቼሻለሁ። ያው
በፎቶና በአካል ለያለች። እኔ እንዲሁም አንተን በፎቶ አላውቅም።
እኔ
ሳላውቅ ሳላይ ያው በአካል አየሁ
ያው አይተሽኛል እኮ።
እኮ አየሁ። አሁንማ
ያው chat ስናደርግ በቃ የምትይው የምትናገሪው ነገር የምናወራው ነገር የሆነ የበሰለ ሰው ንግግር ስለነበር የጠበቅኩት አለ አይደለ? ትንሽ ተለቅ ያለ ሰው ነበር እና ከእድሜሽ ጋር የማይሄድ አይነት ብስለት ነው ያየሁብሽ እና በጣም በቃ ደስተኛ ነኝ ስላወቅኩሽ።
እኔም ደስ ብሎኛል።
እድለኛ ነው አንቺን ደግሞ ያገባ ባልሽ ፍቅረኛሽ እድለኛ ነው በጣም።
ነው ብለህ ነው
አዎ እድለኛ ነው አንቺን የመሰለ ሰው አግኝቶ ማለት ሲመጣ።
ሲመጣ እናያለን። ያው እስካሁን አልመጣማ፣ ሲመጣ እናየዋለን።
ኦ የለሽም ነው ፍቅረኛ?
ፍቅረኛ የለኝም።
ኧረ እንዴት እስካሁን እባክሽ ነው?
ምን እባክህ ምን ያደርጋል በዚህ ኑሮ ፍቅረኛ ተጨምሮ አስበው።
ያው ኑሮና ፍቅረኛ ይለያያል። ማንኛውም ሰው ይኖራል፣ ያድጋል፣ ፍቅረኛ ያስፈልገዋል እኮ አይደለ?
ልክ ነህ።
ቤተሰብ መመስረት ያስፈልጋል።
ያው እንዳልኩ አፍቃሪ አይጠፋም፣ አፈቀርኩሽ የሚል አይጠፋም። ግን ምን ያደርጋል ገና ቂጣቸውን ሳይጠርጉ አፈቀርኩሽ ምን አልኩሽ ምን አልኩሽ ከእናታቸው ጉርሻ ሳይወጡ አስበው። በን እንዳንተ አይነት ቢሰጠኝ ደስ ይለኛል።
አይባልም። አዎ እንግዲህ
ካልሆነ ደግሞ ፈልግልኝ።
ያው መፈለግ በሚለው እንስማማለን። እኔ የራሴ ህይወት ስላለኝ
አአ
ምን ነው?
እሺ አይ
አይ እኔ የራሴ ህይወት አለኝ፣ ግን እንደኔ አይነት ነው የምትፈልጊው አንቺ?
አዎ
እሺ ምርጫሽን እስኪ ንገሪኝ። ምን አይነት ወንድ ነው የምትፈልጊው?
አንተ ምን አይነት ወንድ ነህ?
እኔ ያው ብዙ ስናወራም አይተሽኛል፣ ግን እንዳየሽኝ አይነት ነኝ እኔ። ገባሽ? አሁን እንዳየሽኝ ስናወራም እንደነበርኩት አይነት ወንድ ነኝ።
እኮ ስላየው ነው እኔም እንዳንተ አይነት ያልኩህ።
ስለዚህ እንደኔ አይነት ወንድ እንፈልግልሻለን። ከጓደኞቼ መሀል እንደኔ አይነት አይጠፉምና እንፈልጋለን። ያው ቆንጆ ነሽ ብዬ ነው ገባሽ? ቆንጆ ነሽ፣ ጥሩ አስተሳሰብ አለሽ፣ የራስሽ ስራ አለሽ፣ የተማርሽ ነሽ። ስለዚህ ምንም የሚጎልሽ ነገር የለም ነው። በጣም ብዙ ወንዶች ደግሞ አሉ። እንዴት እስካሁን ድረስ እኮ ነፃ ሆንሽ ብዬ ገርሞኝ ነው።
እንዳልኩ ያው እንዳልኩ ነው ማለት የሚያፈቅር ሰው አይጠፋም። አንድ ሁለት አሉ ምናምን ማለት የሚያፈቅሩኝ ምናምን፣ ግን እኔ አልፈልጋቸው። ለዛ ነው ገባህ?
ገባኝ።
ከዛ አንፃር ነው እንጂ አፍቃሪ ይጠፋል ብለህ ነው በአሁን ሰዓት?
በሽ ነው ብዙ አለሽ። እስኪ ምን ምን አይነት አፍቃሪ አለሽ ንገሪኝ እስኪ። ምን አይነት ናቸው ከአንቺ አፍቃሪዎች?
ማለት ምን አይነት
እስኪ ምን አይነት አፍቃሪዎች አሉሽ? ብዙ ናቸው አፍቃሪዎቼ ስላልሽኝ።
አልገባኝም። ስልህ እንዳልኩ ያው አፈቀርኩሽ፣ ወደድኩሽ፣ አብረን እንሆን የሚል ሰው አይጠፋም አለ።
አንቺ ግን አልፈልግም አልሻቸው። ዋና ምክንያትሽ ኢኮኖሚ ነው ወይስ ምንድን ነው? እምቢ ለማለት
ከእነሱ አልተመቹኝም።
ባህሪያቸው ለባልነት አይሆኑም።
አይሆንም። Like ለዛ ነው እንዳንተ አይነት ብዬ። አግብተህ ነው ወይስ እንዴት ነው ነገር?
አይ ያው ፍቅረኛ አለኝ፣ እኔ ፍቅረኛ አለኝ ለዛ ነው።
አይ እኔ ደግሞ እኮ አስደነገጥከኝ። ስለ ያን ሁላ ማለት chat አድርገናል ምናምን ብዙ ነገር አውርተናል እና ያው በዛ መሀል የሆነ ስሜት ተሰምቶኝ ነበር እና ያው እንዳልኩ ህይወት ምርጫ ነው። ፍቅረኛ ሊኖር ይችላል፣ ግን ምንም እስካላገባህ ድረስ normal ነው።
በጣም የምወዳት ፍቅረኛ አለችኝ። እኔም ግን እኮ የሆነ ፍቅረኛ ያለሽ ምናምን ነገር እንደዛ ነበር የመሰለኝ።
አይ ፍቅረኛ እንኳን የለኝም። እኔ ግን ተመችተኸኝ ነበር እውነት ማለት እኔን ለዛም ነው ያገኘው እንጂ እኔ ለሌላ ነገር ምናምን አድርጌ አይደለም። አይ አትዋሽ ማለት normal ነው። ቢኖርህም ባይኖርህም ምርጫ።
እየዋሸሁሽ እንኳን አይደለም። ምግባችንን እንብላና ቦታ እንቀይራለን። እየዋሸሁሽ አይደለም። ምንም ምን የሚያስዋሽ ነገር አለ? እኔም የሆነ የራሴ type የምለው አንቺ የራስሽ type አለ አይደለ? አንቺ የነገርሽኝ እንዳንተ አይነት ብለሽኝ፣ እኔ ደግሞ ለፍቅር የምመርጣቸው የሆነ የራሴ የሆነ type ኦች አሉኝ እና ከዛ አንፃር ነው። ምርጫ አይደለሽም ማለት ይሄን ያህል አይደለም፣ ግን እኔ የራሴ የሆነ የምመርጣቸው አሉኝ። ለዛ ነው አንቺን ለማወቅ ያህል ነው። የኔ ህይወት ግን ይሄንን ይመስላል። በቅርብ ለማግባት ምናምን ሁላ እየተዘጋጀሁ ነው።
ኧረ ጥሩ ነው።
ሚዜ አትሆኚኝም?
አላወቅኩም ነበር። ለምን ስለዚህ አላወራኝም ግን?
ያው በእንደዚህ አይነት ጉዳይ ላይ አላወራንም። እያወራን የነበረው በሌላ ጉዳይ ስለሆነ ስለ ፍቅረኛ ስለ ህይወት አላወራንም ብዬ እንዴት እንዳለፍነው አላውቅም።
ከባድ ነው።
እንዴት እንዳለፍነው እኔ እንጃ።
እና ምግባችን እየመጣ ነው።
ምግባችን እየመጣ ነው። መታጠቢያ ምን ጋር በቃ ፈርሽ ነው።
ያዛ
አትጀምሪም ነበር?
እየጠበኩ
አይ ጥሩ አግባብ ነው ሲጀመር። እንግዲህ ሽሮ ነው ዛሬ የምንበላው። ሽሮአቸው እዚህ በጣም ቆንጆ ነው።
አይደል? ደንበኛ ነህ?
ያው ብዙ ጊዜ እመጣለሁ እዚህ።
እና በጣም ደብሮኛል።
ለምን?
አሮን ነው ከፋኝ።
ምን የሚያስከፋ ነገር አለ?
ያው እንደዚህ ስላልከኝ።
No፣ አሁን እኮ የተገናኘነው just የበለጠ እንድንተዋወቅ ምናምን እንጂ በእንደዚህ አይነት ጉዳይ አይደለም። ይሄንን ጉዳይ ስለ ፍቅር ስለ ምናምን አውርተንም አናውቅም አይደል?
አዎ ልክ ነህ።
እኮ ምንም ወደዚህ ውስጥ እኮ የሚያስገባ ነገር አልነበረውም። ሳታውቂ ሳታረጋግጪ እኔ አሁን አወቅሽ ማለት ነው። አንቺ ቆንጆ ነሽ፣ የተማርሽ ነሽ፣ ቅድም ብዬሻለሁ እኮ የምትፈልጊውን ወንድ ማግኘት ትችያለሽ። ምንም የሚያቅትሽ ነገር የለም። ምን ያሳስብሻል?
ምንም
ስለዚህ ምንም ቅር ሊልሽ አይገባም። Just እኔ ጓደኛሽ ነኝ። በማንኛውም ነገር ልናወራ ልንነጋገር እንችላለን። እሺ አቢያ
እየበላሁ ነው። ይጣፍጣል ሽሯቸው እንዳልከው።
አዎ ቆንጆ ታጎርሽኝ ሞክሪለት እምቢ ይላል። ጉርሻ አልወድም፣ ጉርሻ አልወድም። ይቅርታ የምር አልወድም።
ኧረ ኧረ እግዚአብሔር ይቺን ብቻ ኧረ ተው
በጭራሽ በጭራሽ። አይ የምር ጉርሻ አልወድም። ይቅርታ ጉርሻ አልወድም። የእውነቴን አልወድም ጉርሻ። ይቅርታ በጣም
ችግር የለውም።
ይቅርታ። ያው እኔ የለመድኩት የእናቴን ጉርሻ ብቻ ነው እና ሌላ ሰው ትወጃለሽ?
እኔ ግን እወዳለሁ። አዎ
እንግዲህ ፍቅረኛ ሲኖርሽ ወደፊት ማጉረስ ነው የሚወደው። እኔ አሁን ማጉረስም መጉረስም ነው የማልወደው።
ከባድ ነው።
ማጉረስ የሚወድ እንዲገጥምሽ እንግዲህ እኔ ጸሎት እናደርግልሻለን።
አሉ ምን የመሳሰሉ ጓደኞች አሉኝ፣ አስታውቅሻለሁ።
እንዳንተ ናቸው።
ያው አብሮሽ የሚውሉ ሰዎችን ነው አንቺም የምትመስዪው፣ በዙሪያሽ ያለውን ሰው ነው። ሰው እኔን ባይመስሉ እንኳን የሆነ ወደ እኔ የሚጠጋጉ ናቸው። የውሎ ውጤት ስለሆነ ሁሉም ሰው የምትውልበትን ቦታ ንገረኝና ማን እንደሆንክ እነግርሃለሁ የሚባለው አባባል አለ። ስለዚህ እኔን የሚመሳሰሉ ጓደኞች አሉ።
ደስ ይለኛል።
ይጥማል ሽሮ።
እሺ በቃ እንግዲህ አልጎርሳልክ
ችግር የለም።
አላጎርሳልክ ከባድ ነው።
የሰው ተፈጥሮ ነው እንግዲህ።
ፍቅረኛ አታጎርስም?
ያው እሷ ስትሆን በግድ ጎርሳለሁ።
ችግር የለውማ
አዎ እሷን ደስ የሚላት ከሆነ
እኮ እኔን ደስ እንዲለኝ እንዳትጎርስልኝ።
አዎ ጭራሽ አንቺና እሷ እኮ ትለያያላችሁ አይደል? መጉረስ እኮ ትልቅ ትርጉም አለው። ከአንድ ሰው እጅ ስትጎርሺ ትልቅ ትርጉም አለው። ዝም ብሎ ነገር አይደለም።
ኧረ እባክህ
አዎ ከአንድ ሰው እጅ ጎረስሽ ማለት በጣም ከባድ ነው። ዝም ብሎ አይደለም። እኛ ሀበሻ ስለሆነ መጎራረስ እንደው ልምድ ሆኖብን ነው እንጂ
አላውቅም ነበር።
ሲያጎርስ በጣም እጄ ጣል ካልሽኝ አሁን አብረን በልተን አብረን ጠጥተን ይላል እኮ ሰው። እንዲህ አንድ ላይ ራሱ መብላት አንድ ትልቅ ነገር ነው። እንኳን መጎራረስ አይደለም ማለት ነው። እና መጎራረስ በራሱ በጣም ትልቅ ሚስጥር ያለው ትልቅ ትርጉም ያለው ነገር ነው። እና ማንም ሰው እንዲያጎርሰኝ አልፈልግም። ይሄ የኔ አመለካከት ነው እንግዲህ።
እሺ ችግር የለውም በቃ ተውኩት።
እሺ
ይቅርታ
ኧረ ችግር የለም። ያው ስላልተዋወቅን
ችግር የለውም። ወደፊት ስታቀኝ አጎርሳለሁ። አትጎርስልኝም?
ወደፊት ሳቅሽ እሺ
Already እኮ ተዋውቀናል እኮ ብዙ
የምናየው ይሆናል እንግዲህ።
እኮ።
ግን ያው እኔ እንዳልኩሽ አቋሜን ነግሬሻለሁ። ከፍቅረኛዬና ከእናቴ ውጪ የሚያጎርሰኝ የለም። ግን
ምናልባት ፍቅረኛ ብሆንስ? እሺ ተው ፍቅረኛን ተው።
ቀልደኛ አይደለም፣ ቀልደኛ እንደዚህ ኮሜዲያን እንደሆንሽ አላውቅም ነበር።
አይ መሰለህ ስልህ እሺ ፍቅረኛውን ተውና ሚስትህ ብሆንስ?
እንደዚህ አይነት ቀልድ ጭራሽ ኧረ እንደሱ እንኳን አትሁኚ፣ ነገርኩሽ። እንደዚህ አይነት ተስፋ ምንም እንዳይኖርሽ። ምክንያቱም ኧረ ይታወቃል፣ በጣም ይታወቃል።
አይታወቅም እኮ።
ይሄንን ተስፋ ቆረጪ። አንቺ ገና በአንድ ቀን እንደዚህ በ chat ያወቅሽኝን እንዴት ነው እንደዚህ ይሄን ያህል ሚስት ፍቅረኛ ምናምን ከባድ እኮ ነው እንዴ። መቼ አወቅሽኝ? ገና ሳታውቂኝ ዝም ብለሽ እንደዚህ። እኔ እውነቴን ነው በቅርብ አገባለሁ። ሚስት አለኝ፣ ፍቅረኛ አለኝ።
አይ ደስ ይላል። አሪፍ ነው።
እየቀለድኩ እንደዚህ እንትን ለማለት ምናምን አይደለም። እኔ በቃ የራሴ የሆነች በጣም ማፈቅራት ሚስት አለችኝ። እንጂ ቆንጆ ቡና ያለበት ቦታ አለ። ቆንጆ ቡና ጋብዝሻለሁ። ከዛ እንግዲህ ሌላ ቀን ደግሞ በደንብ በሰፊው እንገናኛለን።
ችግር የለውም።
ጓደኞቼንም አስተዋውቅሻለሁ። አበይ
በቃኝ፣ እኔ ጠገብኩ።
ኧረ ቢ ሽሮ በጣም ይጥማል።
በጣም አሪፍ ሽሮ ነበር።
በጣም ነው የሚጥም። አሁን ደግሞ ይኸውልሽ ቆንጆ ቡና ጋብዝሻለሁ። በቃ ወይም እዚህ መጠጣትም እንችላለን።
ውይ ይቅርታ በጣም እኔ ብሄድ ይሻለኛል
እንዴ ለምን አብረን ልናሳልፍ አይደል እንደ መጣሽው?
ስል ያው ቅድም እንዳልኩ ደብሮኛል እና ጓደኛዬ ቀጥሮኛለች፣ እሷን ላገኛት
ለምን እንደሚደብርሽ እንዴ?
ማለት ያው በ chat እያወራን ነበረ። እኔ እንደዚህ expect አላረኩም ነበር እና እንዳልኩ
Expect ያደረግሽው አንቺ ምንድን ነበረ?
እኔ ብዙ ጓደኞች አሉኝ እና እኔ ፍቅረኛዬ ነበረ እንድትሆን የፈለኩትኝ። ስለዚህ ጥሩ ስሜትም እየተሰማኝ ስላልሆነ እሷ ጋር ሄጄ ብረጋጋ ይሻለኛል። እና ስለ ቡናው በጣም አመሰግናለሁ።
ጥሩ እሺ፣ ልሸኝሽ ወይ?
ችግር የለም። ኧረ አያስፈልግም።
ምንም ፈተናውን አላለፈችም እንዳያችሁት ነው። በጣም ምንድን ነው የሚባለው ይሄ ጥቅም ፈላጊ ነች። እንግዲህ ፍቅረኛ እንዳላት እናውቃለን። ፍቅረኛዋ ነው already ይሄንን ፈተና ፈትኑልኝ ብሎ የላከን። ግን እሷ ምንድን ነው ያለችው እዚህ ጋር ፍቅረኛ የለኝም ነው ያለችው።
ፍቅረኛ የለኝም አፈቀርኩሽ የሚል አለ። እሱ ከፍቅረኛም አልፎ ሽማግሌ ሊልክ ጥቂት ቀናቶችን የቀሩትና እርግጠኛ ለመሆን ነው ይህንን ፈተና እንፈትን ብሎ ያለውና እሷ ግን እንዳያት ፍቅረኛ ያለኝ እንኳን ብያት ልትሰማኝ አልፈለገች። እንደ ሁለተኛ አንድ ደርባት ሁላ ፈልጋለች እና ምርጫ ነው አንዳችንን ትመርጣለህ አይነት ነበረ ስሜቷና ይሄ ደግሞ በጣም አመለካከቷን ሁኔታዋን ምናምን ነገር ምን የሚያሳይ ነው። በቃ ምንም ለትዳር የምትሆነው አይነት አይደለችም። ሌላም ወንድ ደግሞ እንደዚሁ በህይወት አጋጣሚ ብታገኝ ከመሄድ ወደኋላ አትልም ማለት ነው። ስለዚህ ያለውን ነገር በቀጥታ ለልጁ ማሳወቅ አለብን። ስለዚህ ለልጁ አሳውቀዋለሁ ያለችውን ነገር አይደል እንዴ? በቃ ለልጁ አሳውቀዋለሁኝ የሚለውን መስማት ነው እንግዲህ ምንም አማራጭ የለኝም። ምን አሁን ምን ብዬ ልንገረው? እሺ ይሄን ያህል ጊዜ ፍቅረኛ ሆነዋል አትሆንህም ነው ምለው? ቪዲዮውን ላሳየው ወይስ ያለችውን ነገር I don't know ብቻ ያለችውን ነገር ደውዬ እነግረዋለሁ። ፍቅረኛ የለኝም እንዳለች እነግረዋለሁ። ቪዲዮ ደግሞ ሲወጣ የሚያየው ይሆናል ማለት ነው። በጣም ግን ከባድ ነው ማንን ማመን እንደምንችል። I know ብዙ ጥሩ ጥሩ ሰዎች እንዳሉ አውቃለሁ፣ ግን እንደዚች አይነት ደግሞ በጣም ከባድ ነው።
አቤት።
ሰላም ወንድሜ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሰላም ነው?
አለን አለን።
አለው። ያው እንግዲህ ፈትኑልኝ ባልከው መሰረት ፍቅረኛህን ፈትነንልሃል።
እሺ።
ዛሬ እንደማገኛት ታውቃለህ አይደል?
አረ አላውቅም እኔ።
እና እንዴ ዛሬ አግኝቻት ነበረና ያው በሰጠህን ስልክ ረጅም ጊዜ እያወራን ነበር።
አሁን እኮ ጓደኛዬ የሴት ጓደኛዬ ጋር ልሂድ ብላ ነው የወጣችው።
እና እንዴ እኔ ጋር ነው የወጣችው፣ የሴት ጓደኛዋ ጋር ሳይሆን እኔ ጋር ነው የመጣችው። ከእኔ ጋር ቀጠሮ ነበረ።
አይ ለእኔ ከቤት የሴት ጓደኛዬ ላገኝ ብላ ነው የወጣችው።
እና እንዴ ያው ሊሆን ይችላል፣ ግን እኔ ጋር ነበረች እና ከእኔ ጋር ተነጋግረን አውርተን ነውና ያለችውን ነገር ወይም ደግሞ የተነጋገርንበትን ነገር ማወቅ ትፈልጋለህ? ልንገርህ።
እስቲ ንገረኝ እስቲ።
እንግዲህ ያው ፍቅረኛ እንዳላት እጮኛ እንዳላት ልታገባ እንደደረሰች ሳይሆን የነገረችኝ ምንም አይነት ፍቅረኛ እንደሌላት ብታገኝ አሁን ፍቅረኛ መያዝ እንደምትፈልግ ከኔ ጋርም ደግሞ ፍቅር መጀመር እንደምትፈልግ ነው የነገረችኝ እንጂ
ማለት ምን ማለት ነው እንደዚህ?
ያው ፍቅረኛ የለኝም ነው ያለችኝ።
የት ነሽ አንተ? የት ነሽ? ላግኝህ እስቲ ላግኝህና በስነ ስርዓት ንገረኝ እስቲ።
እሺ እኔ ያለሁት ካፌ እዛ ነው ያለሁት ያለሁት።
በቃ እሺ፣ ስደርስ እደውልልሃለሁ። እሺ መጣሁ።
እሺ ናሽ። ካልመጣው እያለ ነው እንግዲህ ያው ይምጣና ያለውን ነገር ቪዲዮ እናሳየዋለን አይደል? ያለውን ነገር ያው ስሜታዊ ሆኗል። ትንሽ ረጋ ብሎ እንትን እንዲል እናደርገዋለን፣ እንነግረዋለን።
አዎ መጀመሪያ መረጋጋት ነው።
አዎ ግን የተረጋጋ አይመስል ስሜቱ ጥሩ አይደለም።
ስታወራው የተቆጣ ነገር
አዎ ኧረ ተቆጣኝ እኮ ሴት ጓደኛዬ ጋር ነው የወጣሁት አለች። ሴት ጓደኛዬ ጋር ብላ ነው የወጣሁት እያለች ነው። እንደዛ ብላው ነው የወጣችው መሰለኝ። የሴት ጓደኛዋ አንዱ ዋሽተዋለች። በጣም ውሸታም ልጅ ነች። ሰላም እንዴት?
ሰላም ነው።
ሰላም።
ሰላም ትለዋል።
ምንድን ነው
ምን ትተዋወቃላችሁ ነው?
አዎ እንተዋወቃለን።
እስቲ ምንድን ነው የተፈጠረውን ነገር አስረዳኝ እስቲ።
ያው እንግዲህ ፍቅረኛን ፈትኑልኝ ብለህ ነበር አይደለ? ባልከው መሰረት እንግዲህ ይዛት ባትመጣና ብቻህን ብትነጋገር የተሻለ ነበረ።
አይ ሁለታችሁንም እዚህ ፊት ለፊት አድርጌ ማውራት ስለፈለኩኝ ነው። ምንድን ነው የተፈጠረው ነገር ንገረኝ።
ያው የተፈጠረው ነገር እንግዲህ አይደለም የበለጠ ተረጋግተን ቁጭ ብለን ብንነጋገር አይደለም።
ይኸውልህ ዝም በል።
አይ ችግር የለም አይደለም።
ይኸውልህ
እስቲ አስረዱኝ እስቲ አንተ አስረዳኝ እስቲ የተፈጠረውን ነገር አስረዳኝ።
እኔ እንዳስረዳ እኮ መረጋጋት አለብህ ብዬ ነው።
እኔ ለምን አላስረዳህም?
ገባህ?
እኮ። እስቲ መጀመሪያ አስረዳኝና አንቺ ታስረጅኛለሽ።
ተረጋጋ።
አስረዳኝ እስቲ መጀመሪያ።
አንተ ምን ሆነሽ?
እኔ ፍቅረኛዋ ነኝ፣ ላገባት ሽማግሌ ልልክ ነው፣ እንትን አጣራልኝ አልኩ። ለዚህ ነው እና ያለውን ነገር እስቲ አስረዳኝ እስቲ።
አዎ አዎ፣ ግን እሷ የነገረችኝ ግን ይሄን አይደለም አልነገረችኝም።
አውቆ ነው ይኸውልህ።
ፍቅረኛ እንደሌላት ነው የነገረችኝ።
አንተ ውሸታም፣ አፈቅርሻለሁ እወድሻለሁ እያለኝ እግዚአብሔርን እዚች
ምን
ኧረ
ጋር
እንደሱ ሳይሆን በስነ ስርዓት የተቀረጸን ቪዲዮ ስላለ
ምንም
የምን
በሚስጥር ሳተ
መቀረጽ ቪዲዮ ምናምን እኮ እኔ እኮ ቪዲዮ ምናምን እኮ ማለት እኮ አይደለም እኮ።
ኧረ አውቀህ
እኔ እኮ እዚሁ ጋር በአካል እኮ እያናገርኳችሁ ነው አይደል እንዴ?
አዎ እሺ፣ የነገረችኝን ቃል በቃል ነገርኩህ። እኔ እንድትረጋጋ ብዬ ነው እንጂ ፍቅረኛ እንደሌላት ከኔ ጋርም even ፍቅር መጀመር እንደምትፈልግ ነበር የነገረችኝ።
ኧረ ምን አይነት ውሸታም ነው
እና እኔ ግን ያው የራሴ ህይወት ስላለኝ የራሴ ህይወት እንዳለኝ ነግሬያት መልሻታለሁ። አሁንም የሆነ ጓደኛዬ ያለች ብላ ነው የወጣችው ከኔ ጋር ማለት ነው። የተፈጠረው ነገር ይሄ ነው። በቃ ያለውን ደግሞ ሙሉን ቪዲዮን አሳይሃለሁ።
እኔ እኮ ምንም ቪዲዮ እኮ ምንም ማለት እኮ ምናምን እኮ አይደለም እኮ
በቃ ፍቅረኛ
የኔ ውድ፣ እንዳሰማው ውሸቱን ነው።
ቪዲዮ።
እወድሻለሁ ብሎ እያስገደደኝ ነበረ። እዚች ጋር አስቀምጦ በግድ እምቢ ብዬው ነው የሄድኩት።
አንተ
አልለቅሽም ብሎ ጓደኛዬ እየጠበቀችኝ ነው ብዬ ነው የሄድኩት።
በቃ አንተ
ካለበለዚያ አይተወኝም ነበረ።
እስቲ ዝም በይ እስቲ አንቺና እስቲ አንቺ ዝም በይና እስቲ ንገረኝ እስቲ በደንብ እስቲ አንተ
ነገርኩህ እኮ ምን ልንገርህ ከዚህ በላይ?
እኮ ምንድን ነው?
ይኸውልህ የበለጠ ቪዲዮን ባሳየህ አይሻልም? ቪዲዮን አሳያለሁ።
ስለምን ቪዲዮ ነው የምታወራው?
እኔ እሷ ሳታየኝ በሚስጥር ይኸውልህ እያንዳንዱ ነገር
ያመሃል እንዴ? ስለምን ቪዲዮ ነው የምታወራው? ዝም ትለዋለህ እንዴ?
ቪዲዮን አሳይኝ፣ ቪዲዮን አሳይኝ፣ ነገር ንገረኝ።
እንደዚህ ቪዲዮ ነው የምትለው እንዴ? እየነገርኩህ እኮ ነው የኔ ውድ። ይኸውልህ ደውሎ ጠርቶኝ እወድሻለሁ፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ እያለ እያስገደደ እዚች ጋር እኔ አልፈልግም፣ የምወደው ባል አለኝ፣ አሁን ላገባ በቅርብ ጊዜ ላገባ እየተጠባበቅኩኝ ነው እያልኩትኝ እምቢ እያለ እያስገደደኝ ነበረ።
በጭራሽ በጭራሽ።
ለዛ ነው አንተን ይዤ የመጣሁትኝ። አንተ አትዋሽ እንጂ ምን አይነት ውሸት ነው ይሄ?
ኧረ እግዚአብሔርን ፍሬ አንቺ እንዴት ነው የተነጋገርነውን ነገር
እንዴት እንደዚህ ዝም ትለዋለህ?
አንተ አጣራልኝ ብዬ አጣራልኝ ባልኩ ጭራሽ
የኔ ውድ እንዲህ ደግሞ ካሜራ ትላለህ እንዴ? ደውሎልኝ ጠርቶኝ እኔ ደግሞ ለሌላ ነገር መስሎኝ አገኘሁትኝ በስነ ስርዓት። እሱ ግን ሌላ ታሪክ ነበረ ሲያወራ የነበረው። አፈቅርሻለሁ፣ እወድሻለሁ፣ ሚስቴ ላረግሽ እፈልጋለሁ እያለ እያስገደደኝ ነበረ።
በጭራሽ በጭራሽ እኔ እንደዚህ አላልኩም። ይኸውልህ ማስረጃም አለኝ ሲጀመር።
አውቆ ነው እንጂ እኔ እንደዚህ አይነት ነገር አላልኩትም። እኔ በጣም ማፈቅረው ጓደኛ አለኝ፣ ፍቅረኛ አለኝ፣ ለማግባት እየተጠባበቅኩኝ ነው ብዬ አንተ አትዋሽ፣ ደግሞ ካሜራ ይላል እንዴ?
No በጭራሽ በጭራሽ እኔ እንደዚህ አላልኩም።
እኔ አጣራልኝ ብዬ እኮ ባልኩ።
እኔ እንደዚህ አይደለም።